አቶ ሙሉነህ እሸቴና ሌሎችም ሸማቾች በቄራ ገበያ ለግብይት በመጡ ጊዜ ነው ያገኘናቸው። እንደነሱ ገለጻ ሊሸምቱ ያሰቧቸው የአትክልትና ፍራፍሬ ምርቶች ላይ የዋጋ ጭማሪ እንደሚስተዋል ለአዲስ ቴሌቪዥን ተናግረዋል።
እኔ ሽንኩርት፣ ቀይ ሽንኩርት ነው የገዛሁት። ሎሚ፣ ድንች ምናምን ነው የገዛሁት። ያው 37 ብር ነው ኪሎ ቀይ ሽንኩርት፣ ያው ጥሩ ሽንኩርት ነው። ድንች 23 ብር ነው። ሎሚ 80 ብር ነው። ልዩነት አለው፣ ውድነት አለው፣ ጭማሪ አለው። በሽንኩርትም ላይ ጭማሪ አለ። ምክንያቱም 20 ምናምን ብር ነበረ፣ አሁን ያለው ትንሽ ከፍ እያለ ነው። ያው ትንሽ ልዩነት አለው።
ድንች በኪሎ 20 ብር፣ ሽንኩርት በኪሎ 40 ብር፣ ካሮት 40 ብር፣ ቲማቲም 20 ብር። እነዚህን ዋጋዎች አድርጊያለሁ። ግብይቱ እስካሁን ከምገዛው አንጻርነት ጨምሯል።
ለአመት በዓል ሽንኩርት፣ ነጭ ሽንኩርት ለአመት በዓል የሚያስፈልጋቸው ነገሮችን ለመግዛት ነበር የመጣን። አዎ አግኝቼዋለሁ። ያው ተወዷል፣ ኑሮ በጣም ተወዷል። ሽንኩርት እዚህ ደንበኛችን ነው፣ የብዙ ጊዜ 38 ብር ነው የገዛ ነው። ነጭ ሽንኩርትም 90 ብር፣ ቃሪያ 100 ብር። ሌላ ነገር ግን በጣም ጨምሯል። እንደዚህ አልጠበቅንም።
አቶ ደሳለኝ ሽኩርና አቶ ክብሩ ተካ በቄራ ገበያ በንግድ ስራ ላይ የተሰማሩ ሲሆን የተለያዩ የአትክልትና ፍራፍሬ ምርቶችን ለግብይት ማቅረባቸውንና አምራች ገበሬዎች የሚያቀርቧቸው የአትክልትና ፍራፍሬ ምርቶች ላይ የዋጋ ንረት እንደሚስተዋል ይናገራሉ።
ለበዓል ብለን ያቀረብነው በወትሮ የምናቀርበው አይነት ነገር ነው። እኛ ለፍጆታ ሁሌም ለአስቤዛ ነው የምናቀርበው። ድንች፣ ሽንኩርት፣ ቲማቲም፣ አትክልትና ፍራፍሬዎች ነው የምናቀርበው። ለምሳሌ ሽንኩርት ዘንድሮ ከወትሮ ጀምሮ እስከ መጨረሻ ውድ ነው። መርከስ በነበረ ሰዓት ዘንድሮ አልረከሰም። ቲማቲም ውድ ነበር። ትንሽ በዚህ 15 ቀን ነው ትንሽ ለውጥ ያገኘ ነው እንጂ ሌሎችም ደግሞ ብዙም የሚያስደስት ዋጋ አይደለም። ምክንያት ከህብረተሰቡ አቅም አንጻር በጣም በቅናሽ ዋጋ ማግኘት የሚገባ ነበር፣ ውድ ነው። ለምን ቢባል ገበሬው ሲያቀርብ ውድ ነው የሚያቀርበው፣ ትራንስፖርቱም ውድ ነው። ከዛ አንጻር
እኔ በዛሬ ግብይት ያቀረብኳቸው ካሮት፣ ጥቅል ጎመን፣ ቀይ ጥቅል ጎመን፣ ቀይ ስር፣ ፎሶሊያ፣ ቃሪያ፣ ፋሮ ሽንኩርት፣ ብሮኮሊ፣ አበባ ጎመን፣ ዝኩኒ፣ ኪያር፣ ደበርጃን፣ ባሮ ሽንኩርት። እንደ ነጋዴ የታዘብኩት ነገር ቢኖር እንደ ካምና ነገር ትንሽ የተለየ ነገር ይኖራል። ምናልባት አቅርቦት ላይ ከክፍለ ሀገር ሲመጣ እቃ እጥረት አለ። በእቃ እጥረት ምክንያት የተወሰነ ዋጋ ጭማሪ ነበረ።
ሁሉም አትክልት አለ፣ ሁሉም ቀርቧል፣ ሁሉም ነገር አለ።
እንደነ አቶ ደሳለኝ ሁሉ አቶ ተመስገን ክፍሌም በቄራ ገበያ ነጋዴ ሲሆን የተለያዩ የአትክልትና ፍራፍሬ ምርቶችን ከተለያዩ የሀገሪቱ ክፍሎች በማምጣት ለግብይት ማቅረቡንና ግብይቱ ከአምናው ተመሳሳይ ጊዜ ጋር ሲነጻጸር የዋጋ ጭማሪ እንደሚስተዋልበት ይናገራል።
ከብዙ ቦታ ነው መጣ። አሁን ሽንኩርት ከመቂ፣ ቲማቲም ከወደዛ፣ ሌሎችም ደግሞ ከድንች ደግሞ ከማሾ፣ ከሆለታ ከተለያየ ቦታ ነው የሚመጣው። ከአምና ከዘንድሮ ደግሞ ዘንድሮ ደግሞ ሁሉም ነገር ጭማሪዎች ናቸው አለው። አምና ይሻል ነበር። ያው ከወቅቱም አንጻር ሊሆን ይችላል። ያቅርቦትን ደግሞ ያው ከክፍለ ሀገር የሚመጡ ነገሮች ደግሞ ብዙ ተጽዕኖ ስላለ በዛ ይመሰላል እንጂ ምርቱ አንሶ ሳይሆን አይደለም።
በአትክልትና ፍራፍሬ የመሸጫ ዋጋዎች ላይ የሚስተዋለውን የዋጋ ንረት ለማረጋጋት መንግስት የተለያዩ አማራጭ መፍትሄዎችን ሊወስድ እንደሚገባም አስተያየት ሰጪዎች ተናግረዋል።